መጣችሁ ውድ ቤተሰቦቼ፣ ዛሬ የምንሰራው መችቡስ ይባላል። ይህን ይመስላል ማለት ነው። እና ይህን የመሰለ ምግብ ለመስራት የሚያስፈልጉን ነገሮች ሽንኩርት፣ ድንች፣ ቲማቲም፣ ነጭ ሽንኩርትና ዝንጅብል የተፈጨ ማለት ነው። እኔ እንደዚህ ወቅጬ ነው፣ እንደዚህ ጨቅጭቄው ነው ማለት ነው። እዛ ጋር ማጂ ይታያችኋል። እዚህ ጋር ቅመማ ቅመም አሉ እና እላችኋለሁኝ። እዚህ ጋር ደግሞ የታጠበ በደንብ ተዘፍዝፎ የታጠበ ጥርት ያለ ዶሮ ያስፈልገናል ማለት ነው። የሙሉ ዶሮ እኔ ቤተሰብ ብዙ ስለሌለ ግማሽ የሙሉውን ግማሽ ማለት ነው ቆራርጬ ነው። ከዛ ይሄ ማጂ ነው ማለት ነው። እዚህ ጋር ቁንዶ በርበሬ አለ። እዚህ ጋር ደግሞ የዶሮ ቅመም ታውቁታላችሁ። የዶሮ ቅመም ወይም ደግሞ chicken የሚል ጽሁፍ ያለበት ማለት ነው። ከዛ ይሄ ደግሞ مشكل بهارات مشكل ወይም ደግሞ سبع بهارات ይባላል ማለት ነው። በእኛ ሀገር ሰባት ቅመም የሚባለው ነው። እና ይሄን ይመስላል ማለት ነው። እንግዲህ ይሄን ካሳየኋችሁ ወደ ስራ እንሄዳለን ማለት ነው። እና እዚህ ጋር ቤተሰቦች ይሄ ድስት አለ፣ ባዶ ድስት የታጠበ ንጹህ። አሁን እዚህ ጋር ምንድነው የምናደርገው? እናበራና ጋዛችን ዘይት እንጨምራለን ማለት ነው ውዶችዬ። እንግዲህ ይህንን ቪዲዮ የምታዩ በ like ጀምሩ፣ like እያደረጋችሁ ጀምሮ ማለት ነው። ከዛ በመቀጠል ምንድነው የምናደርገው? አሁን ዘይታችን እናደርጋለን። ዘይት እንግዲህ በመጠኑ የተወሰነ ማችቡስ ነው የሚባለው ምግቡ የምንሰራው። ስለዚህ እላችኋለሁ ይሄንን እንደዚህ አድርገን ወይ ጋዙ ጠፋብኝ፣ ቆይ ከእንደገና ላብራው፣ ከእንደገና ላብራው። የሚገርማችሁ ጋዙ ያኛው ካልበራ ይሄኛው በርቶ መቀመጥ አይችልም። ያኛው ከጠፋ ይሄኛው ይጠፋልና ያው ትንሽ old ስለሆነ ነው። ትረዱኛላችሁ። አሁን ከዚህ በኋላ ምንድነው ዘይቱን ጨምረን የለ ትንሽ ሞቅ ሲል ሽንኩርቱን እንጨምራለን ማለት ነው። ከዛ ሽንኩርታችን በዚህ መልኩ ጨምረን ያው እናቁላለዋለን ማለት ነው። በደንብ ሽንኩርቱን መችቡስ በተለይ ቲማቲም በዛ ሲል ይወዳል። ሽንኩርት እንኳን ያው እኔ ሽንኩርት ስለምወድ ነው እንጂ የተወሰነም ቢሆን ችግር የለውም። ግን ቤተሰብም የሚበሉት የሚወዱታል። እዛ ሽንኩርቱ ላይ ትንሽ ጨው እንጨምራለን። ለምን ሲባል ቶሎ እንዲበስል። እና ቤተሰቦችዬ አሁን ትንሽ ሽንኩርት የጨመርነው ቶሎ በስል እንዲል ነው አንደኛ። ሁለተኛ በኋላ ላይ ራሱ የሽንኩርት እንትን አላል ከሽከሽ የሚለው ነገር እሱ ነገር እንዳይኖር ይጠቅመናል። ከዛ እንደዚህ በደንብ ከቁላላ ነው በኋላ ምንድነው የምናደርገው? ቲማቲማችን ከቲማቲሙ በፊት ግን ይሄ አለ። ይሄ ማለት ምንድነው? ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ ካላችሁ እሰየው። እኔ በዚህ በ fresh ስለሚወዱ ሰዎቹ በዚህ ነው የምጨቀጭቀው ማለት ነው፣ በድጅ ነው። እና እንደዚህ አድርጋችሁ mix ታደርጋላችሁ ውዶችዬ፣ ውዶችዬ፣ ማሮችዬ። እንደዚህ አድርገን mix ካደረግን በኋላ ምን ማድረግ ይኖርብናል ማለት ነው? እንደዚህ በደንብ መቁላላት አለበት። በነገራችን ላይ በተለይ ነጩ ሽንኩርት በኋላ እንትን እንዳይል ዝንጅብሉ በተለይ በደንብ እንደዚህ መብሰል አለበት ማለት ነው። እና ከዛ በኋላ ምንድነው የምናደርገው? ቲማቲሙን ነው የምንጨምረው ማለት ነው። አሁን ቲማቲሙ ትንሽ በዛ ብሏል፣ ግን መችቡስ እንደዚህ ሲሆን ነው አሪፉ። ቲማቲሙ በዛ ሲል አሪፍ ይሆናል። በጣም ቆንጆ መችቡስ ነው። በነገራችን ላይ አረቦቹ ደግሞ በጣም ይወዱታል ይሄንን ምግብ ታውቃላችሁ። በጣም እንደውም ምግብ ሰራተኛ ናት ሲባል ብሪያኒ ትችላለች። እዚህ ሀገር እንደዛ ነው። ብሪያኒ ትችላለች፣ መችቡስ ትችላለች ነው ዋናው ከፈጣየር ቀጥሎ ማለት ነው። እነዚህ ሶስቱን ትችላለች ከተባለ በቃ ጎበዝ ናት ማለት ነው ያቺ ልጅ። እዚህ ጋር ቲማቲሙን ከጨመራችሁ በኋላ እሳቱን ቅንስ ታደርጉታላችሁ። እንደ ሽንኩርቱ አይደለም። ቲማቲሙ እንደዚህ ሙትት እንዲል እሳቱን መቀነስ ይኖርብናል። ከዛ ያው ከድኜ ከፍቼ ነው በነገራችን ላይ እንትን ነው አቁሜ ነው start ያደረኩት፣ ምክንያቱም እንዳይረዝም ቪዲዮ እና ከዛ ድንቻችንን እንጨምራለን ማለት ነው። በእርግጥ ሌላ ማለት አንዳንድ ቤት ድንች ብቻ ሳይሆን ብሮኮሊ፣ ድንች፣ ኩሳ፣ በትንጃንም ይወዱ አሉ። ግን መችቡስ አሪፉ ድንችና ዶሮ ብቻ ነው። በጣም ነው የሚጣፍጠው ሁለቱ። አሁን ብሮኮሊው ይበትናል ታውቃላችሁ አይደለ? ፍትፍት የማለት ባህሪ ስላለበት መድሩብ የሚባል ምግብ አለ። ያኔ ለዛ ግን ብሮኮሊውም ምኑም ሁሉ በቃ ኩድራ የተባለ ነገር ሁሉ አይቀርም። ታውቁታላችሁ። እስቲ መድሩብ የሚባለውን ምግብ የሚያውቅ ከታች ጻፉ። መድሩብ የሚባለውን ምግብ የሚያውቅ በጣም ነው የሚጣፍጠው። እኔ ሌላ ቤት ሰራው ነበር፣ እዚህ ቤት ያው አይወዱትም፣ ስለዚህ አልሰራሁም ማለት ነው። ብዙ ግብአቶች ይፈልጋል ያን ማለት እና እላችኋለሁ ውዶችዬ። በዚህ መልኩ በደንብ ድንቻችን ደግሞ አሪፍ ከሆነ፣ ብዙ ጊዜ እኔ ምግብ ስሰራ ድንቹን ነው ከዶሮ በፊት የማደርገው። ምክንያቱም ዶሮ ቶሎ ነው በአንዴ ነው እንትን የሚለው ብስል የሚለው፣ ድንቹ ትንሽ ያስቸግራል። ስለዛ እኔ ድንችን አስቀድማለሁኝ። በመቀጠል ድንቻችንን ከድንና በኋላ ያጠብነውን ዶሮ ነው የምንጨምረው። እዚህ ጋር ያጠብነውን ዶሮ ከጨመርን በኋላ ግን ምንድነው የምንጨምረው? ቅመሞቹን እዚህ ላይ እንጨምራለን። ይሄ ሙሸከል የሚባለው ነው። ከዛ ነው ይሄ የዶሮ ቅመም ነው። ከዛ እንትን አለ ይሄ ቆንዶ በርበሬው። ከዛ ደግሞ ዋናው ነገር ምንድነው? ይሄ بهارات مشكل የሚባለው ነው ዋናው። ለምግብ እንደው አንዳንድ ቤት አይፈቅዱም አንፈልግም ይላሉ እንጂ ማጂ ካለበት በቃ ሌላው ትርፍ ነው። ማጂውን በኋላ ነው የምጨምረው ዛሬ ግን ማጂ ዋናው ነው ማለት ነው። ለምግብ በጣም ያጣፍጣል። በእርግጥ አንዳንድ ሰዎች የማጂን ነገር ከምን ይሰራል ምናምን ብለው ያው ትንሽ confuse ያደርጉናል። ያው አናውቅም እኛ እና ከዛ ውጪ ግን ያው ምግብ በማጣፈጥ አንደኛ ነው ማለት ነው ማጂ። እና ያው ድስታችንን ከድነን ይሄ እንዲበስል እንተወዋለን። ለመቀጠል ያው እየከፈትን በመሃል በመሃል ማየት አለብን። እሺ እህቶች፣ እኔ እያየሁ ነው ማለት እያየሁ ነው እየከፈትኩኝ ለእናንተ ስቀርጽ ግን ምንድነው ቆም እያደረግኩ ነው። ምክንያቱም እንትን እንዳይል ማለት ነው፣ እንዳይረዝም። እና ይሄን መስሏል። ይሄን የሚመስል ሆኗል። አሁን ምንድነው የምናደርገው መሰላችሁ ቤተሰቦቼ? በደንብ እንደዚህ በጣም በደንብ አድርገን mix ስናደርገው ከቅመሙ ጋር ይዋሃዳል። በደንብ ይዋሃዳል። እንደው በቅመም አሽቶ ፍሪጅ ውስጥ ማስቀመጥም ይቻላል። እንደው ላለማንዛዛት ነው። በዛ ላይ ደግሞ እኔ ሰዎች እንዲህ fresh በ fresh ነው የሚወዱት እና ከዛ አንፃር ነው። እና ይሄን ይመስላል። አሁን እንደዚህ ሆኗል፣ አሪፍ ሆኗል። ስለዚህ ምንድነው የምንጨምረው መሰላችሁ? ትንሽዬ የፈላ ውሃ እንጨምርበታለን። ያው መችበስም አይደለ እንትን ያስፈልገዋል ውሃ፣ በደንብ ነው ውሃ የሚያስፈልገው። ከዛ ይሄንን ውሃችን እንደዚህ ከጨመረን በኋላ mix እናደርገዋለን። ከዛ አሁን ምንድነው እንትን ላመጣ ሄጄ ነው በነገራችን ላይ በዚህ መሃል የተፈጨውን ቲማቲም ወይም ደግሞ tomato paste የሚባለውን ልከፍት ሄጄ ነው በዚህ ሰዓት ላይ እናላችኋለሁ። አሁን ይሄንን ቆርጬ ከፍቼ አምጥቻለሁኝ። ያው የተፈጨ ቲማቲም ማንኛውም መሆን ይችላል። ስሙ ግዴታ አንድ አይነት መሆን አይጠበቅበትም። ዞሮ ዞሮ የተፈጨ ቲማቲም አንድ ጨምሬበታለሁ። ያው የኔ ቤተሰቦች ስለሚወዱ ነው። አንዳንድ ሰዎች ለ color ብቻ ስለሆነ ግማሽም ቢሆን ይበቃል። ያው እንደ መጠኑ ነው። እናንተ ምን ያክል ዶሮ ነው የምትሰሩት? አንድ ዶሮ ከሆነ ብዙ የማይወዱ ቢሆንም እንኳን አንድ ብታደርጉበት ችግር የለውም። የኔ ግን ግማሽ ሆኖ ሳለ አንድ ያደረኩበት ዶሮ ግማሽ ነው። Tomato paste ኡን አንድ ያደረኩት ሰዎቼ ስለሚወዱ ነው ማለት ነው። ከዛ እንደዚህ ሆኗልኝ። አሁን እየከደንን እየከፈትን ማየት አለብን። Already እየበሰለ ነው። ያው እንደምታዩት ነው፣ እየበሰለ ነው። ግን እንደዚህ ደግሞ ማቀላቀል እንደዚህ mix ማድረግ እንዳይዝ ማማሰል ግድ ይለናል። ስለዚህ አሁን ውሃ እንጨምርበታለን የመጨረሻ ማለት ነው። ማለትም ያው ብዙ ውሃ በጣምም ሲበዛም አያስፈልገውም እና ቢያንስ ከሩዙ ትንሽ ሩዙን ትንሽ ዘለል ያደረገ ነው መሆን ያለበት። አሁን ላይ ምንድነው ማጂውን እንጨምራለን። አሁን ማጂውን እንጨምራለን ፍርፍር አድርገን በእጃችን፣ ምክንያቱም ዶሮ ጋር ዝም ብሎ ቁጭ ካለ በኋላ ከባድ ነው። ስለዚህ ይህንን ማጂ እንጨምርበታለን ማለት ነው። እዛ ጋር በትንሽዬ ድስት በትንሽዬ እንትን ማፍሊያ ነገር የምታዩት ሌላ ነገር ነው። ያው እነሱ አንድ ምግብ እየሰራችሁ ደግሞ ሌላ ነገር ያዙ የለ እና እዛ እንቁላል እየቀቀልኩኝ ነው ለህፃናት።
እና እንደዚህ አድርገን ይህንን mix እናደርጋለን ቤተሰቦቼ። እና like እና share ማድረጋችሁን አትርሱ። ይህንን ቪዲዮ እስከ መጨረሻ ብትመለከቱት የአረብ ምግብ ነው። ጥሩ ጥቅም፣ ጥሩ ደግሞ ያው የማታውቁ ከሆነ እውቀት ታገኙበታላችሁ። አሁን እየሞከርኩት ነው። ድንቹ በስሏን በደንብ። ያው ዶሮ ተውት፣ ዶሮ ምን 5 ደቂቃ እኮ ነው የሚበስለው የአረብ ዶሮ። እና ይሄን ይመስላል ውዶችዬ። አሁንም ይከደናል የተወሰነ ደቂቃ። አሁን እንደዚህ አይታችሁታል። እሳቱ ግን በጣም የቀነሰ ነው። በጣም እንደዚህ ሲሆን ነው የሚጣፍጠው ምግብ። እሳቱ በጣም ቅንስ ያለ መሆን አለበት። ከዛ በደንብ የቀነሰ ከሆነ አሪፍ ነው ማለት ነው። አሁን ግን እቺ ትንሽዬ አጠር አለች፣ አያችኋት? ከቅድሙ ይልቅ አጠረ። ስለዚህ ትንሽዬ ውሃ ጨምሬያለሁ ማለት ነው በመሀል። እሺ ያው እንዳልኳችሁ stop start እያረኩኝ ነው። ስለዛ ያው ትንሽ ውሃ ጨምሬ ነበረ እናላችኋለሁ ውዶቼ ማሮቼ። ይህን የመሰለ ቆንጆ የመችቡስ ምግብ ነው። አሁን ምንድነው የምናደርገው? ሩዛችንን ነው የምንጨምረው። ሩዛችን በዚህ መልኩ ከጨመርን በኋላ mix ነው የምናደርገው። ሩዝ እንግዲህ እንደ ፍላጎታችሁ ነው። እኔ አንድ ኩባያ ከግማሽ ነው። እንደ ሰው ብዛት ይወስነዋል። የሚገርማችሁ አንድ ኩባያ ተኩል ነው። የኔ ሰዎች ከዚህ በላይ ስለማይፈልጉ ማለት ነው። ፈተና። ከዛ ትንሽዬ ከሩዙ ትንሽ ዘለል ብሏል። ሆነ አያችሁት? ከሩዙ ትንሽ ዘለል ብሏል። እና በዚህ መልኩ already በቃ አሪፍ ሆኗል ማለት ነው። አሁን ምንድነው የምናደርገው? ትንሿ ጋዝ ላይ እናደርገዋለን። የተወሰነ ትንጥዬዋ የመጨረሻ ትንሿ ጋዝ ላይ አድርገነው ውሃውን በራሱ ይመጣል ማለት ነው። ቆይ አሁን ትንሿ ጋዝ ላይ አደርገዋለሁኝ እና ውሃውን መምጠጥ አለበት ግዴታ። ውሃውን መጥጦ ከዛ ውዶችዬ ይህንን የመሰለ ቆንጆ የሆነ የመችቡስ አሰራር ነው ማለት ነው። አሁን ምንድነው መሰላችሁ ትንሿ ላይ አደርገዋለሁኝ። Okay ደግሞ እየበሰለ ስለሆነ ነው። ሩዙን ግን አያችሁት፣ ያው ሳልከፍተው የሚታያን ከላይ ግን ትንሿ ላይ ያደረኩትና እንደዚህ ውሃውን መጠጠ ማለት ነው። ውሃውን መጠዋል already በደንብ። ግን አንዳንድ ጊዜ እንደዚህ ሆኖም ትንሿ ላይ ብቻ የሚያደርጉ ሰዎች አሉ። ግን በጣም እንዲጣፍጥ በዚህ በአልሙኒየም እንሸፍነውና የት እናስገባዋለን? ፎርን ውስጥ። ከዛ ከፎርን ከ10 ደቂቃ በኋላ አወጣሁትኝ። ይቅርታ ፎርኑ አላሳየኋችሁም። ዞሮ ዞሮ ሳወጣው እንደዚህ ሆነ ማለት ነው። ውሃው በደንብ መምጠት አለበት። ይሄው ቆንጆ የሆነ ሩዝ ሆኗል ማለት ነው። እና ይህን የመሰለ ሩዝ ያው ይሄኛው ጠብጋ ይባላል ሳህኑ ታውቃላችሁ። በዚህ ነው የምናቀርብላችሁ። እና በዚህ መልኩ ያልቦካ፣ ውሃ ያልሆነ፣ እንዲሁም ደግሞ በጣም ያልደረቀ ያው normal መችቡስ የኔ ሰዎች እንደዚህ ይወዳሉ። በእርግጥ ትንሽ ውሃው በዛ ያለ የሚወዱ አረቦች አሉ ስለማቅ ሌላ ቤትም እሱን ትንሽ ውሃ ማብዛት ነው። ቅድም ግን እንደዚህ ነው አሪፉ፣ ፍርፍር ያለ ማለት ነው። ፍርፍር ያለ ሩዝ አያችሁት፣ በጣም ነው የሚያምረው። እውነት ለመናገር በጣም ነው የሚያምረው። በጣም ነው።